ዶክተር አብይ ጉዳችንን ሰማ። በርበሬ እኮ 1000 ብር ገባ ኪሎ።
ቡና ባቅሙ 1800 ብር።
1400።
እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው።
ምን ይባላል?
ምን ይባላል? አሁን
አንደኛ ክፍል ሳይገባ ወንድ ነው። አሁን ይህ ሰውዬ ቢደፈር ማን ነው ተጠያቂ? እውነቴን እኮ ነው።
ጀምሯል።
ኧረ በእናትህ አጠገብህ ነኝ።
እዛ ያለ መስሎኝ።
አራት እሺ፣ እሺ።
ሰላም ሰላም፣ የዚህ ቤተሰቦቻችን እንደምን አላችሁልን? አለን ተኳኩ ነበር። አንተ ይኸውልህ፣
አይ እሱን አንተ ነው የምትለው ብዬ እኮ ነው። ወዬ ወዬ ነው ብዬ ነው።
አለን ተኳኩለን። እኛም ከቪዲዮቻችን ጎን ለጎን አለን። ዛሬ እንደተለመደው በአዳዲስና እንዲሁም ባበዱ ቪዲዮዎች ሰብሰብ አድርገን ከእናንተ ለእናንተ ይዘንላችሁ መጥተናል። ከቪዲዮቹ ጋር እኔ ወንድማችሁ ተሙኑ ጉሴ፣ እንዲሁም ከካሜራ በስተጀርባ እንዳንል እዚህ ነው
ቀምሞ ቀሽሮ በል ክኖሩን
ቪዲዮ ቀምሮ ቀሽሮ እንዲሁም አሳምሮ አጣፍጦ ቢያቀርብላችሁ ወንድማችን ግሴ ግስላው ወዬ ወዬ ነው የሚባል።
አሎ አለው። ወዬ ወዬ
አብሮን ነው ዛሬ።
ቀስ ብለህ አንተ እንዲህ ነው እንደሚጮህባቸው።
አይደለም፣ እዚህ ስነ ስርዓት ያስፈልጋል። አሁን 100,000 ገብተናል። ቤተሰቦች 100,000 ስለገባን በጣም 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 ነው ደስ ያለን። እግዚአብሔር ያክብርልን። በቃላችን መሰረት ግሴን አቅርቡን። ይሄን ፊት ለማየት ነው እንግዲህ 100,000 ካልገባ የምትሉት ይኸው አንተ እንዱን በእናትህ።
ኧረ ውስጥ ብዙ ሰዎች እየጻፉልኝ ነበር፣ ደስ ብሎ እኔ comment ኣቸውን ሳነብ በጣም ነው ደስ የሚለኝና ይወዱኛል።
ይወደዋል።
አዎ።
ይወዱሃል።
ግን ያው ፊቴ ይሄ ነው እና ጠበቃችሁ ታገኛችሁት። ስልክ ቁጥርም አስቀምጣለሁ፣ እንወያያለን።
Account የንግድ ባንክ የአቢሲኒያ እኮ ነው የቀረ። ምን ቀረ?
አይ account ስትል አዲሱን የዩቲዩብ account ኣችንን subscribe እንዲያደርጉት ነው የምንፈልገው።
ዋናው ነገር ከግሴ ጋር ሙሉ ቪዲዮ፣ አዲስ ቪዲዮ በአዲስ መልክ ለእናንተ የምናስተምርበት እንዲሁም የምንዝናናበት
To the point። እንደውም መጀመሪያ የቀረጽነው ቪዲዮ
የሚገርም ቪዲዮ ነው።
የሰራነው።
ከስር አስቀምጠንላችኋል። ተሙና ግስለው የሚል የዩቲዩብ ቻናላችን ተከፍቷል።
ተቀነጫጭቦ ዛሬ ወይም ነገ ይለቀቃል። እናንተ subscribe እያደረጋችሁ 1000 ሲገባ በቃ በየቀኑ ሰው መዝናናት ብቻ ነው የምናደርገው።
ይለቀቃል።
መዝናናትና ቁም ነገር መጨበጥ፣ ያው የኛ መዝናናት ብቻ ስላልሆነ እየተማማርን ቁም ነገር የምንጨብጥበት።
የእኛ ቤት ይታወቃል። ግስሊት።
ግስሊት silent አድርጊ።
ዛሬ ከካሜራው በስተጀርባ እንዲሁ ክኖሩን ከሽና እንዲሁም አጣፍጣ ብታቀርብላን ግሴ ግስሊት።
አዲስ ኧረ በእናትህ ዙዋር እኮ ቤቱ እንዴ ግስላ።
አዲስ አበባችን። እሺ።
እኔ ግስላውኝ የቀረው አሁን መንገድ ላይ ባገኙኝ ቁጥር ግስላ ግስላ እያሉ
አይደለም እንትን ማን? እሺ የእሷ ስም ማን ነው?
ያውጡላት ባዛ ሌላ እነሱ።
ሙጠምጢም። እሺ 100,000 ስለገባ ምን ተሰማህ?
በጣም በጣም ደስ ነው ያለኝ። Almost አንድ አመት ሊሞላን ነው ከጀመርን። Already መስከረም ሲጠባ አንድ አመት አልጠባም፣ ሲጠባ አንድ አመት ይሞላናል።
ገና አልጠባም።
በአንድ አመት ውስጥ እናንተን የመሰላችሁ 100,000 ወዳችሁ ፈቅዳችሁ ስራችንን አድንቃችሁ ልፋታችንን የምትከተሉን እናንተን subscriber ኦች ስላገኘን በጣም በጣም ከልብ እናመሰግናለን። ከዚህም የተሻለ ደግሞ ብዙ ስራ እንድንሰራ ያበረታታናል። እናንተ subscribe፣ አዲሱን account subscribe አድርጉ፣ ይህንንም account subscribe አድርጉ።
Almost 10 ወር አንድ አመት በሆነ ጊዜ በዚህ interval 100,000 subscribe አፍርተናል።
አምና እኮ ዜሮ ነበር።
ዜሮ ነበረ። ሁለት ስቴዲየም ቤተሰብ አፍርተናል ማለት ነው። በቃ ተው እንጂ አንተ ፍቅር፣ በቃ እወዳችኋለሁ። በቂ እኮ ነው።
ወዳችኋለሁ።
ጤናም የለውም እንዴ? እዛ አዎ እንደማለት ቀላል መሰለህ። እንደተለመደው ዛሬ አዳዲስ ቪዲዮዎች እንዲሁም አነጋጋሪ ቪዲዮዎችን ይዘንላችሁ መጥተናል። ከዛ በፊት እኛ ጋር cash ገንዘብ አንቀበልም፣ እንዲሁም ማስያዣ እኛ ጋር አይሰራም።
ቼክም አንቀበልም። እኛ ጋር የሚሰራው ምንድን ነው?
የ subscribe button ኗን አርጋችሁ የደውል ምልክቷን አርጋችሁ ከርበት ብላችሁ ለማበረታቻ የ like ምልክቷን ስታደርጉ ልባችን በደስታ
ኧረ እንደው አንተ ሰው ይመጣል።
አሁንም የቀረ ኡ ኡ ኡ ማለት ነው የቀረ። እወዳችኋለሁ። ቪዲዮን like እያደረጋችሁ subscribe እያደረጋችሁ ዳይ ወደ ቪዲዮ። እንሂድ እንሂድ በጫካ አያጅቦ ሳይመጣ እንሂድ እንሂድ በጫካዎች እንስማቸው።
እንስማቸው።
ቅንጭላት ነው የሚባለው ጭንቅላት ነው የሚባለው ብዬ ጠይቄያችሁ ነበረ።
ምንድን ነው የሚባለው?
ጭንቅላት ነው የምንለው።
ጭንቅላት ነው ቅንጭላት ነው የሚባለው?
እኔ ጭንቅላት ብዬ ነው የምጠራው።
አሁን ጭንቅላት ነው እኛ የምናውቀው፣ በተለምዶ የሚታወቀው ጭንቅላት ነው። እዚህ comment ላይ አስቀምጡልን።
አይደለም? ከዛ በኋላ በግ ፍየልና የሰው ልጅ ምን ያህል እንደተበላለጥን ማሳያ አንድ ነገር ልንገራችሁ። ተመልከቱ። የሚባለው ለብዙ ሰው ከተማ ውስጥ ጭንቅላት ነው አይደለ?
ጭንቅላት
የሚባለው ግን ቅንጭላት ነው። ለምን ብትሉ
እንዴ
ቅን በማሰብ የሰው ልጅ የሚስተካከለው የለም። ቅንቅንም በመሆን የሰው ልጅ የሚስተካከለው የለም። ስለዚህ የሰው ልጅ የሚባለው ቅንጭላት ነው።
ጭንቅላት የሚባለው የነሱ ነው። የተጫጫነ ማሰብ የማይችል ማለት ነው። ሰው ቅን ለመሆንም ጭንቅል ለመሆንም ከሰው የተሻለ ምድር ላይ ምንም የለም አይደለ?
ጭንቅላት የለም። አዎ።
ግን የሰው ልጅ ነው ጭንቅላታም አለ። ጭንና ጭኑ መሃል ባለው ድጅ ነው የሚያስብ ጭንቅላታም አለ። ለዚህ ማስረጃ ልስጣችሁ።
ጭንቅላት።
እነዚህ እንስሶች የርቢ ጊዜያቸው ላይ ሲደርሱ የፍየል ወይ የበግ ዘሮች ይህ የምትሰሙት ድምጽ ይዩት፣ ሽንቱን ያሸትና እኝ ይላል። አያችሁት? ይዩት፣ ሽንት አሽትቶ እኝ ይላል።
አጋጣሚ
ሽንት አሽትቶ እኝ የሚለው ሽንቱን ካሸተተ በኋላ ሽንቱን የሸናቸዋን ሴት ብልት ፈልጎ ያሸታል። ፈልጎ የሚያሸተው በሆዷ ልጅ ከያዘች አይነካትም፣ ህፃን ናት። አሚን ከብዳለች። በሆዷ ልጅ ከሌላትና ደግሞ ሲያሸተው ምንም አይነት ለአቅመ ጥቂ ካልደረሰች ይተዋታል። Imagine ይሄ ጭንቅላት አለው የምንለው ለአቅመ ጥቂ የደረሰ ፈሳሽ ከሽንቱ ላይ አሽትቶ ፈልጎ እሷን አግኝቶ ግን ያንባባታል። ይሄ ቅንጭላት የተባለው በአምላክ አምሳያ የተፈጠረው የአእምሮ ልዕልናው ከፍ ያለው ነው የተባለ የሰው ልጅ በ27፣ በ28፣ በ30 ዓመቱ የ3 ዓመት ህፃን ልጅ ደፈረ፣ የ80 ዓመት አዛውንት ደፈረ። ሴቶች፣ ህፃናት ልጆች በየመንደራችን በየጉያችን የሚደፈሩበት ትልቁ ምክንያት እነዛ ሰዎች ቅንጭላት ሳይሆን ያላቸው ጭንቅላት ነው። እነዚህ እንስሶች እንኳን በማህፀኗ የያዘችውን ትቶ ለአቅመ አዳም፣ ለአቅመ ፍየል፣ ለአቅመ ከብት ያልደረሰችዋን ለይቶ ሲያንባባ ሲፈልጋት፣ ይህኛው ትውልድ ግን በዚህ መንገድ ተመልከቱ።
የዚህን ያክል
ሰው እኛንን ቅንጭላት ያለን ወይስ እነሱ ናቸው ቅንጭላት ያላቸው?
አቦ ይሄ ልጅ እንደው ምን እንደምለው አላውቅም። በነገራችን ላይ tour and travel ላይ ነው የሚሰራው። ሀገር ውስጥ እንደዚህ የራሳችንን ቅርሶች ሄዶ ማስጎብኘት፣ ተፈጥሯችንን ማሳየት ነው የሚሰራው እና tour በሚያደርግበት ሰዓት የሚናገራቸውን ንግግሮች ነው ቀንጨብ ተደርጎ በራሱ social media ላይ እየተለቀቀ ያሉትን ይዘንላችሁ የምንቀርበው። እንደ አስበነው የማናውቃቸውን ንግግሮች ነው የሚናገረው። እናም ጭንቅላትና ቅንጭላት ልዩነት እኛም ጭንቅላት የለም እንዴ ነው የምንለው እንጂ።
ፍየል እንግዲህ እኝ ሲል ብዙ ጊዜ እናያለን። ከተፈጥሮ ሕግ ላለመውጣት ነው። እርጉዝ ከሆነች፣ ገና ልጅ ከሆነች፣ ለአቅመ ጥቂ ካልደረሰች check።
የዚህን ያክል ተባረክ፣ ትችላለህ። አንደኛ።
አንደኛ።
Guys፣ እንደው ያቺ ቅዳሜ የት ሂዳ ነው? እኛ ያቺ ያን የምናውቃት ቅዳሜ ይቺ ጠዋት ላይ ራሱ ፀሐይዋ vitamin A B C D ሁሉንም ያሟላው ቅዳሜ የት ሂዳ ነው?
የድሮ
የሆነ ጠዋት የሆነ እንቅልፋችንን ጥግብ ብለን ከዛ ደግሞ የሚቀሰቅሱ ነገሮች ይሄ ቤት ውስጥ የሆነ ተኝታችሁ ድምፅ አለ እዛ ሳሎን፣ ከዛ ቄጤማ ሲረገጥ ከሽከሽ እንትን በቅቤ የጠገበ ፍርፍር በስጋ የሆነ አፍንጫችሁ ገብቶ ሲያነወልላችሁ ቡና ሽታ አለ ምናምን፣ ከዛ የቡና ደም ደም ሲወቀጥ ያኔ ማሽን የለም የቡና
ተነስ። ሳሎን ውስጥ።
ማሽን።
ከዛ በቃ እንዲህ አይናችሁ እንዲህ ቅዳሜ መሆኑን ስታውቁ በመድ ያቺ ቅዳሜ የት ነው የሄደችው? ልክ ሳሎን ስትገቡ ይሄ ቄጤማው ላይ ማለት ነው sister፣ ቄጤማው ላይ ይሄ መክተፊያውን ትዘረጋውና ለምሳ ደግሞ ሙዳ ሙዳ ስጋ ይከተፋች።
ፈንዲሻ ምናምን።
ከዛ ደግሞ የመክተፊያው ጫፍ ላይ በርበሬ አድርጋ እያደረገች እቺ ልጅ ልትጨርሰው ነው ምሳችን።
ኧረ
ኧረ ወይኔ።
ያቺ ቅዳሜ የት ነው የሄደችው? የት ነው የጠፋችው ያቺ ቅዳሜ? እንደ ላጤ ሆነን አሁን በቅርብ ራሱ ላጤ ሆነን 500 ብር ምናምን ሲጀመር ከሮብ ጀምሮ ነው እኛ የላጤ ፕሮግራም ለቅዳሜ የምንዘጋጀው። ሮብ ጫማችን ምን አይታጠባል እንላለን።
ኧረ አዎ።
ከዛ በኋላ ቅዳሜ አዲስ ካልሲ ነው ነጭ ካልሲ ነው የምንገዛው። ይናገሩ ወንዶች፣ ነጭ ካልሲ ነው የምንገዛው። ከዛ በኋላ
አለባበሱ ላይ ይቀየራል።
ይቀየራል።
በ500 በ400 ብር ያበደ ጥሪያችንን ግጠን ከዛ ማታ ደግሞ የሰይፉ ፋንታሁን ክለቤስቶ የመግቢያ ዋጋ የእርሶ ዘንጦ መምጣት ብቻ ምናምን ገብተን ደግሞ እዛ ተበስተም ተበስተም ተበስተም
እችቶ
ማስታወቂያ እኮ ነች።
ላባችን እንዲህ ጠብ እስከሚል ይጨፈራል።
ሬዲዮ
አሁን ክለብ ሰው እንደዚህ የጎሪጥ ነው ሁሉ የሚተያየው እንደዚህ በርቀት።
ሌባው።
እንዴ እኮ በብሔር ብሔረሰቦች እኮ እንዲህ ላባችንን እኮ ያቺ ቅዳሜ የት ነው የሄደችው? እንደው እስኪ ትዝታችሁን የቅዳሜ በመደ እስኪ ጻፉ፣ በእናታችሁ እስኪ ጻፉልኝ በእግዚአብሔር የቅዳሜ የምታስታውሱት የት ነው የጠፋችው ያቺ ቅዳሜ? ኧረ እኔ የአሁኑ ሰው የአሁኑ አሁን ልጅ እንደው ቅዳሜ ኧረ በስመ አብ ኧረ እኛ ዘመን ይለያል።
እውነት ነው።
እውነት ነው። ዘጠናዎቹ በጣም ነው የሚለየው። ልጅ እያለን የምንሰማቸው በተለይ ጠዋት ላይ 12 ሰዓት ምናምን የምንሰማቸው የዜና እንትኖች።
ምን ራዲዮ ኢትዮጵያ ምናምን የሚል ሰገንታ ምናምን፣ ከዛ ሰዓቱን ደግሞ
ሰገንታ ኦሮሞ። ከዛ የኢኮኖሚ ዋልታ ቡና ቡና የገቢ ምንጫችን ቡና ቡና ነበር። ትምህርት ቤት ራሱ ሰኞ ስትሄድ እግር እጅህ እንዲህ ተዘረጋና ጥፍር መቆረጥን።
ተቆርጦ በእናትህ። የእኛ ስቃይ ግን የጀመረው ወንድሜ፣ የእኛ ስቃይ የጀመረው ያቺን high school ተምረን ግማሹ ወደ ኮሌጅ ግማሹ ወደ ዩኒቨርሲቲ ሄዶ ያን ሰዓት ነው በቃ life ኣችን ብልሽት ሽት ያለው እኮ ያን ሰዓት ነው። ከዛ በፊትማ ምን ጣጣ አለው?
አበባ ዙረህ እንደውም ደብተር ወይ ትገዛበታለህ፣ የሆነ ነገር ታደርግበት ቤተሰብ ለማገዝ።
ሴቶቹ ምን ብዬ ነበር መሰል አበባዮች ሲጨፍሩ፣ አንቺ እኔ ያኔ business man ነበረኝ እኮ፣ ሌቦች መጥተው እንዳይተናኮላችሁ ልጠብቃችሁ ብዬ ከዛ ከእንትን ካሉት
የቅፈላሽ ከድሮ ነበር ማለት ነው።
ድሮ ነበር በቃ ልጠብቃችሁ እንትኖች የለኝም እኮ የለኝም እኮ።
20 ምናምን ዓመት አለፈው። ሴቶቹ ራሱ ይበልጣሉ።
ወንድ ልጅና ሽሮ ነው ቅቤ ማስፈራሪያ ነው ይባላል እኮ በቃ ምን ብቻ ነው እና
ጣል ብቻ ማድረግ ይሄን ማስታወቂያ ታስታውሱታላችሁ? ግን እስቲ በእናታችሁ ቅዳሜ ከተነሳ አይቀር ይቺ ማስታወቂያ እስቲ።
አዎ፣ ቅዳሜ ከተነሳ
ባትሪ ድንጋይ እንዲሰራ ፀሐይ ላይ ሲያሞቁ እርሶም ሲንቀቁ እምቢ ሲሎት በውሃ አፍልተው ሲያንተከትኩ የሬዲዮ ባትሪው እንዲሰራ ግብግብ ሲገጥሙ የዚህ ሁሉ ችግር ረጅም ጊዜ የሚቆይ ባትሪ ድንጋይ ማጣት ነው። ከእንግዲህ ነቃ ይበሉ። ራምቦ ባትሪ ድንጋይ ደርሶሎታል። ራምቦ ረጅም ዕድሜ በመቆየት ገንዘቦን ይቆጥባል። ለፈለጉት አገልግሎት የሚመች ባትሪ በመሆኑ ይመረጣል። በየትኛውም ቦታ አስተማማኝ ባትሪ ድንጋይ ሲፈልጉ ራምቦ ብለው ይጠይቁ። ባትሪዎት ያለ ሀሳብ ይበራል። ሬዲዮኖት ያለ ጭንቀት ይሰራል። ሌላም ሌላም።
ሌላም ሌላም።
ማስታወቂያ ድሮ ቀረ። ኢቲቪ ላይ ነው።
ለአስተማማኝ የግርዛት አገልግሎት ማይጨው ክሊኒክ። ማይጨው ክሊኒክ ከሚሰጣቸው በርካታ የሕክምና አይነቶች አንዱ በዘመናዊ መሳሪያ የግርዛት አገልግሎት የሚሰጥ ብቸኛ ክሊኒክ ነው። ለአዋቂ ወንዶች እርስዎና ሐኪሞ ብቻ የሚገናኙበት ልዩ የቀጠሮ ፕሮግራም አለ። የዓመታት ጭንቀቶ በ10 ደቂቃ ያልቃል። በሕይወት ዘመን አንድ ጊዜ ብቻ ለሚደረገውና ክቡር ለሆነ የግርዛት አገልግሎት ወደ ማይጨው ክሊኒክ ብቅ ይበሉ።
ይሄ ልብስ ነበረኝ።
አድራሻ ሜክሲኮ አደባባይ ምናሴ ህንፃ ሁለተኛ ስልክ
የሜክሲኮ ነው። ይሄ ሜክሲኮ
ሜክሲኮ አደባባይ እኮ ማይጨው ግርዛት። ኧረ ዘጠናዎቹ ይለያል። የብር ነው ብላችሁ ይሄን ጊዜ ያላሳለፋችሁ ወጣቶች ከዘጠናዎቹ ወጣ ብላችሁ 2000 አካባቢ የተወለዳችሁ ልጆች ጠይቁ ቤተሰቦቻችሁን። ቁጭ ብላችሁ እንዴት ነው ያሳለፋችሁት? ከጎረቤት ጋር ያላችሁ life እንዴት ነው? Social life ኣችሁ እንዴት ነው? ችግር የምትፈቱት ጠይቁ እስቲ። አሁን እንደ social media ላይ እንደዚህ አውጥቶ መንቧቸር አይደለም አልነበረም የዛን ሰዓት።
እንጀራ እኮ አርግተህ ጎረቤት ወጥ አርጊ እንጀራ ካንተ ነው፣ ወጥ ከጎረቤት ነው።
ወጥ አርግልኝ ትላለህ።
ቤት ምንም ባይኖር ሶስት ቤት ትጠይቃለህ።
ግሴ ትዝ ይላል። እንደውም እንጀራ 03 እኛ ቤት ዘርግቼ 01 ምሽጌ እናንተ ጋር መጥቼ ወጣ ያስደረጉት እንደዚህ ሆነን ያደግነው። የሚገርማችሁ በቃ የዛሬ ስንት ነው? አስራ ምናምን ዓመት።
ኧረ እባክህ
13 እና 14 ማ ኮሌጅ የገባንበት ሰዓት ነው።
አንተ ትክክል ነህ። አንተ ትክክል ነህ። አንተ ትክክል ነህ። እኔ ነኝ እረፍ በቃ በቃ ልክ ነህ።
እና እስቲ ዘጠናዎቹን አሁን versus የሚሰሩ ልጆች እስቲ እንያቸው።
ትዝታችን በኢቢኤስ በሉት ዛሬ።
ይሄኛ ትዝታ በሉት። ድሮ አባት ኮፈስ ብሎ
ቶሎ በይ እንጂ።
በቃ
እስካሁን ምን ስትሰሪ ነበረ?
ንጉሴ
ንጉሴ ራሱ
ፊቱ ተለይቶ ይኸው ማዘር የኔ እናት ኧረ
ይብሉ። አክብሮት አየህ፣ ይብሉ።
ይብሉ
ይቺ ድምፅ አስታውሳል።
ምን ላይ ነበረች? በእናትህ የሬዲዮ እንትን ድራማ ላይ ምናምን ከዘራውም እኮ አይቀመጡ ጎምላላ
የሬዲዮ ነው ግን ችግሩ ኮፍያ ያወልቃሉ የድሮ አባቶች።
ያወልቃሉ። ስህተት ነው፣ በስህተት ነው።
ስህተት ነው።
ይበቃል፣ ከፍ አድርጊ፣
ይበቃል። ከፍ አድርጊው ማዕዱን። አንተ ሰርተውታል ግን
ወደዛ ሄደሽ እንጂ
ጋሼ፣ ኧረ ጋሼ እንዴ ሚስቶት አይደለች እንዴ? ምን ነው
የሚጣጣል? አዎ ሽሮ አልቆ ነው።
እንትን ሽሮ አልቆ ነው፣
የእኔ እናት በጣም ነበር እኮ ባሎቻቸው የሚያከብሩት። የምር የዚህን ያክል ግን ባሎች አይጎዱም ነበር፣ እውነቱን ለመናገር እኮ የዘንድሮ
እንዴ እውነት ነው እንዴ።
እሷ ስልክ ላይ እንዴት ነው ኑሮ መልጦት ነው።
ጠፍታና የሰራሁልሽ
ይገባልሃል፣ ይገባልሃል፣ ትረጋጋለህ።
ስልኩን ተይውና
ዝም ብላ ጉርስ።
እስኪ ተነሱ አምጣ።
እንዴ!
እውነት ነው እኮ፣ እውነት ነው። በቃ ይሄ ትክክለኛው አሁን ያለንበትና በፊት የነበርንበትን ነው። ምንም አይለያይም። አባቶች ከደጅ ሲመጡ በእጃቸው የሆነ ነገር አንጠልጥሎ ይመጣሉ።
በቆሎ ትዝ ይለኛል።
በቆሎ ማለት በቃ መቼም የማይጠፋ
በቆሎና ዳቦ። ምንም እንደው ምንም ይዘው ባይመጡ በቆሎና ዳቦ።
ከዛ ይችኛውን ቆረስ ቆረስ አድርጊና እንትን ቡና፣ ከዛ በቆሎ በጨው ተደርጎ ይጠበስ ይቆላና ክረምት ላይ ይቆላና የእንትን የዝናቡ ድምፅ ይሰማል ሲል ሲል ይሰማል። ቡና እዛ ስር ታዬ ሳፋ ላይ ቁጭ ቁጥጥ ብለን እኛ እንደውም ከዚህ ከሆነ ቁጭ አንልም።
እንሂድ እንዴ?
ሶፋ ላይ ምናምን ወንበር ላይ ምናምን አንቀበልም። መሬት ላይ ቁጭ እንላለን።
ከ mother እግር ስር ነው ክብ።
ከዛ father እንደመጣ ጫማውን ያወልቅና እግሩን ይታጠባል። እግሩን አጥበን ጃኬት ነው የምንቀበለው።
ጃኬቱ ነው ሲገባ ገና ጃኬት ተቀበሉ ነው የምንቀበለው። ጃኬት ተቀብለ እሱንም ደግሞ እኮ አያያዝ
አያያዝ እንዲህ እንዳሁን ልጅ ህይወትህን ነው እንዲህ አንጠልጥሎ የሚወስደው።
እንዲህ አክብረህ ምናምን እንደ ሕፃን ልጅ
ከዛ ሰላም ነው ጋሽ ንጉሴ ተብሎ ኮርባ ላይ እንዲህ መታጠፊያ ላይ ሰላም ሲባል እኛ እንዲህ ነው የምንለው። በቃ በቃ መጣ መጣ።
መጣ። መጣ በሰማይ በምድር።
ቂጣችንን ወትፈን ወደ ኩሽና።
ዘገመጸ እየተባለ።
ዘገመጸ ጋሽ ንጉሴ።
ጋሽ ንጉሴ መጣ።
ግን ያ ሁሉ የተደረገው ምንድነው? ሰው እንድናከብር የአባወራነት ስሜት እኛ ላይ የሚንጸባረቅ ነበረ። ማለትም ይሄ አሁን ሳገባ ልክ እንደ አባቴ ነው መሆን የምፈልገው። Complete ይገዛል። እቺ ጂንስ የአሜሪካ ጂንስ ተብላ ያቺ እንደአሁኑ ምን ይሄ እንደዚህ እንዲስስበው የሚቀደደው እኮ አይደለም። በዚህ በሲኖ ጫፍ ጫፍ ይዘው ቢጎተት የዛን ሰዓት እንትን አይልም።
እንትን ሲኖ ነው የሚጎተረፈው በጊዜ የነበረው።
እንዲህ ጥንካሬው።
ጥንካሬው ግን አሁን ራሱ የህፃናት ልብስ ራሱ በጊዜ መጣ የሚያስብል ነው።
እንዴ እግራቸው በልጅነት ይሸጣል እኮ በዚህ ሰዓት።
አይደለ?
ፈርስ ፈርስ ነው የሚለው። የምሬን ነው የምልህ። ልጆች አሁን እንዴ አንድ ዷቸው ውስጥ ነው ብስል። ዋጋው ቤተሰብ አይምሮን ነው የሚያበስለው። ጫማው ልጅን ነው እንትን oven በለው።
ደጉን ጊዜ ያምጣልን። አሜን በሉ።
አሜን አሜን። ፈጣሪ ደጉን ጊዜ ያምጣልን።
በቃ እኔ ልውጣ አይደል? ይበቃል።
የት ነው የምትወጣው? ጀምራል እኮ።
አይ አልወደዱኝ ከሆነ ብዬ እኮ ነው፣ ብዙ ተቅለበለብኩ ብዬ ነው።
አይደለም። እስቲ comment section ላይ እስቲ ፍቅራችሁን ግለጹለት። አወቀ ባለፈው ልጅ።
ሰላም።
ሰላም አለቃ፣ እንዴት ነው?
እንዴት ነህ?
አለን።
ትክክለኛ ትራፊክ።
ያው
እሺ።
ቦሎ ምናምን ትችላለህ እናቴ።
ወይ አለቃ፣ ምን አደረኩኝ?
የምትሰራው ስራ አግባብ ነው እንዴ? አቁም ተብለህ ራዳር ከተፈቀደ speed limit በላይ የሄድክ አቁም ስትባል ጥሰህ
የቱ ጋ ነው እኔ ባልተፈቀደ speed የሄድኩት? የቱ ጋ ነው አቁም የተብዬ ጥሼ የመጣሁት?
ክርክር አይደለም ምን ያዝኩት።
ታዲያ ምንድን ነው?
ተደውሎልኝ ነው ከታች ጥሳቸው አስቁማቸው አስቁሞ ተብዬ።
እኔ ሲጀምር ህጉን አውቄ ምነዳ የተማርኩ ሰው ነኝ። በእንደዚህ አይነት ጉዳይ መጠየቅ ሰው አይደለሁም።
ኧረ እባክህ አንድ ነገር ልንገርህ፣ ከሰባት ማስትሬት አንድ ሰበታ መሬት የሚባል ተረት አለ።
እሱን አንተ ልትል ትችላለህ። እኔ ግን የተማርኩ ሰው ነኝ። ህጉን አውቄ ነው ማሽከረክረው። በእንደዚህ ማን ነው ጥፋቴን የሚያረጋግጠው? እንዴ የቱ ጋ ነው እኔ ጥሼ የመጣሁት? የቱ ጋ ነው?
ከሰባት ማስተሬት አንድ የሰበታ መሬት።
ይኸው እኮ ተጽፎ ተደውሎ ነው የተነገረኝ። ይኸው
አሁን እንደዚህ ስላሳየኸኝ እኮ አይደለም። እኔ ግን ህግ አውቄ ነው የምነዳው። በእውቀት ነው ማረገው ነገር።
ጥፋተኝነት የተለያየ ጉዳይ አለ። ማንም ሰው ከቅጣት አያልፍም። አጥፍተሃል ትቀጣለህ በህጉ መሰረት እያልኩ ነው።
ጥፋቴ ልታረጋግጥልኝ ትችላለህ?
አረጋገጥ አሳየው እኮ።
እስቲ አረጋግጥልኝ። የት አለ?
ከ speed በላይ ስትሄድ።
ምን አይነት ነገር ነው? ምን
ምን አይነት ባለጌ ሰው ነህ በጣም።
እንደዚህ አይ እንደዛ አይደለም አለቃ። ይኸውልህ ቆይ እንነጋገራ፣ እንደ ተማረ ሰው እንነጋገራ። አይደለም ምን አለ መሰለህ
መነጋገር ሲመር በቃ።
ሲመር እኮ
እኔ ይኸውልህ አሁን አንተ አረጋገጥክልኝ አይደለ?
መነጋገር ነው።
ጥፋትን ማመን ነበረብህ። እሺ።
ይኸውልህ አለቃ ካረጋገጥክልኝ ምን እናደርጋለን? እቺን ነገር
ይኸው ጉቦ
እቺን ነገር አለቃ ካረጋገጥክ ጥፋቷን
ወንድሜ አንድ ነገር ላስተምርህ። ሁሉ ሰው በገንዘብ የሚገዛ አይደለም።
አይ እኔ አንተን በገንዘብ እንደዛ ሳይሆን እዚሁ ጋር
ትክክል።
ሁሉ ሰው በገንዘብ የሚገዛ ይመስላል።
በጭራሽ።
አሁን ዛሬ አንተ በገንዘብ ተቀብዬ ባልፌ ነገ ጧት እንደ ጀት ሰው ሄደ 10 ሰው ነው የምትፈጀው።
ነው እንደዛ አይደለም።
ቅጣት ነው መማር አለብህ።
እየቀጣኸኝ ስለሆነ ለምን እዚሁ አትቀጣኝም ብዬ ነው አለቃ። አይደለማ አይደለማ፣
ህጉ ነው
ይሄ ራሱ እንደማስቀጣ ታውቃለህ።
በጭራሽ።
ገንዘብ መስጠት ራሱ ባለሙያን ሰው bribe ለማድረግ መሞከር ራሱ ሌላ ጥፋት።
እንደዛ ሳይሆን ስለዚህ አሁን ምን እያልከኝ ነው አለቃ? እዚሁ ቅጣኝ እናንተ እንለያይ እንጂ።
የሚባል ነገር የለም።
ኧረ በስመ አብ፣ ኧረ ይሄ ልጅ እንደው ከየት ነበር እንዴ?
ጀግና ነው የምር። ይችላል የምር።
እንደዛ ይሻላል።
ይሻላል። አዎ።
ትክክለኛው አሰራር ይሄ ነው ወንድሜ።
ለምን አንተ አትቀጣኝም?
የሚባል ነገር የለ። ይኸውልህ ብዙ ሰው አንተ አትቀጣኝም እያለ ነው መኪና accident የበዛው። አሁን ፈርም፣ የምትማር ከሆነ ትማራለህ። ይኸውልህ ህጉ ብሎ ከ50 በላይ መሄድ አትችልም።
በቃ እኔ ህጉን አውቀዋለሁ፣ በደንብ ነው የማውቀው። በቃ አንተ ፈርም፣ እሄዳለሁ። አንተ አንተ እንትን አልክ።
እሺ እንደሚያሉ
እሺ ነገ ጠዋት የከፋ ነገር ነው የምደርስብህ። አሁን ሲናገር ነው መስማት አለብህ። እሺ ጀት አይደለም ማስኩ መኪና ነው።
መኪና ነው።
እሺ መማር የምተማርክ ከሆንክማ ማስተዋል ከቻልክ እኮ ቀስ ብለህ ጥንቃቄ ህግ አንብባ በስንት ነው ፍጥነት ብለህ ነው መሄድ አለብህ። ግን አንተ እንደዚህ ደረትን ነፍተህ ተምራል መማር አይደለም ተማርኩ ያሉ ሰዎች ነው እያጠፉ ያሉት። ራስን አረጋጋ ወንድሜ።
ኧረ ይሄ ልጅ ከአእምሮዬ በላይ ሆነብኝ።
መልካም ቀን።
ትችላለህ። አንደኛ ትችላለህ።
አንደኛ አንደኛ።
አንደኛ አስተማሪ፣ በጣም አስተማሪ ነው። በገንዘብ የሚቀበሉ ብቻ ሳይሆን እንደዚህ የሚሰሩ በስነ ስርዓት መክረው የሚመልሱም ትራፊኮችም እንዳሉ ይታወቃል።
አዎ።
ስንት ጊዜ አንተ አስደነገጥከኝ።
እኔም ደነገጥኩ።
ጠቅላይ ሚኒስቴሩ ዶክተር አብይ ቲክቶክ ይጠቀማል አሉ። Mention አድርጉልኝ። ዶክተር አብይ ጉዳችንን ሰማ። በርበሬ እኮ 1000 ብር ገባ ኪሎ። ክፍለ ሀገር ላይ በርበሬ የሚመረትበት ሀገር ላይ 1000 ብር፣ ቡና 1100 ብር።
እውነት ነው።
ንግድና ቀጠና ትስስር መፍትሄ ይስጠን። ነዳጅ ማደያዎች መንግስት አለ ይላል፣ ማደያ ደብቋል። መኪና በየቦታው ቆሟል። ከዛ የቆመበትን ኪራይ ምናምን ያስባል፣ ህዝቡ ላይ ይጫናል መልሶ። ለምን ነጋዴዎቹንም ማደያዎቹንም ሰብስበህ አትመክርልንም? ድሮ ወጣቱ 10 ብር ነበር ቡና የሚጠጣው ክፍለ ሀገር ላይ ይጽናናል፣ ስራ ስላሌለ። ቡና 25 ብር 20 ብር ገባ። ከዛ ወጣቱ ቢያንስ ፑል ቤት ልዋል ሲል ደግሞ ፑል ቤቶች ይህችን ግርግር ተጠቅመው ጨመሯል። ወጣቱ ሳይፈልግ ሊሰደድ ነው በሊቢያ። እነሱን ደግሞ መልሱ አትመልሱ ሌላ ታሪክ ውስጥ ልንገባ
ነገር ቁም ነገር።
እውነት ነው፣ እውነት ነው።
ኧረ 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 ኧረ።
ይሄ የሁላችንም ምሬት ነው።
ነዳጅ ብቻ እኮ አይደለም እኮ። ምን ያልጨመረ ነገር አለ?
ኧረ ሁሉም ነገር ፌስታል ባቅሙ እኔ
ፌስታልማ ያስቀጣል። አንተ ከህግ ወጣ፣ አንተ
አሁንማ አይደለም። አይ እስካሁን ይጠቀመን አይደል እንዴ?
ፌስታል ከህግማ ማክበር አዎ፣ ህግ እናከብራለን።
ህግ እሱማ ህግ እናከብራለን። ግን በጣም የሚገርመኝ ነገር የሆነች ነገር በተፈጠረ ቁጥር ሂሳብ የሚጨመርበት ነዳጅ ዘይት ከተባለ ሰሊጡ ከኛ፣ ሽንኩርቱ ከኛ።
Especially ነዳጅ። በእነሱ። እኔ እሰማሃለሁ።
አይደለም ገርሞኝ እኮ ነው ግሴ።
ወደዛ።
እኔ እኮ ወድጃለሁ። የቤት አስቤዛ ስንገዛ
አሁን ይሄን ጩኸት እንዴት ነው የቻላችሁት ነው? እኔ አሁን በዚህ በኩል damage ሆነ ጆሮዬ።
እና ቁም ነገር ሂዱታ እንደው ከፈለግ አንተ ክብር
ጥጥ ወይ ላድርግበትና ወደዛ አውራሽ ቢያንስ አሁን እንደዚህ ሲሆን ጆሮዬን ነው የሚበሳኝ። ለምን ታበሳጨኛለህ?
እና ቤተሰቦች ኧረ እባካችሁ በልክ አድርጉት። ህብረተሰቡ እኮ ገቢ የለውም እንዳለ ወጪ 100% ወጪ።
ብቻ።
ቡናኛው ጋር እዚሁ ተመርቶ እዚሁ እንደውም የታወቅንበት በቡና ነው። ቡና ባቅሙ 1800 ብር።
1400 አስተካክሉ።
1400 second hand ነው ዱባይ ውስጥ።
400 ነው። አሁን ሾላ ገበያ 1400 ነው የሚሸጡት። 400 ነው ባለፈው እጄ ገዛው።
400 ፈረቀቅ እዚሁ ዜድ ሪፖርትን ታወጣታለህ።
ስንት ነው እንዲህ ያልኩህ?
1800 ላል ወሰድኳት የ5 ኪሎ ወይ በኋላ እናወራለን። እንዴ እንዴ! ለነገሩ ሁላችንም ቤታችን ውስጥ ያሉትን ሰዎች መጀመሪያ check እናድርግ።
ምን ለማለት ፈልጌ ነው? አሁን እዚህ ጋር ከገበሬውና ከተቀባዩ ሰውዬ ያሉ ሰዎች አሁን ይሄ ምሳሌ ላሳይ ፈልጌ ነው።
መካከል ትክክል። ጤፍ ላይ ስድስት ደላላ አለ። ስሙ ለወላጆች ይሄን ጉድ።
ልጅም አያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What, KG ሆነሽ?
Of course አውቃለሁ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነኝ። ማን
What happened? እንዴት ታይቻለሽ?
በቃ ቤተሰብ ስልክ ላይ ነው።
ቤተሰብ ስልክ ላይ።
ገብቷል። አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ። ስልክ ይሰጣቸዋል ልጆች ትምህርት ቤት ይሄዳሉ፣ ስልክ ያሉ ምን ምን እንደሚያሳልፉ ታውቃለህ? አታውቅም። እና ሰው ሲጀመር ሲያይም naturally ሰው እንዴት natural energy ነው ብለው ለዛ ነው natural energy ነው ማለት አንደኛ አንድ እንደውም የሰራሁት ቪዲዮ ላይ ምንድን ነው sexual energy እንደሌላችሁ የምታስመስሉ ሰዎች ለምንድን የምታስመስሉት ነው?
ትልቅ ሰው ናት።
ከራስ ጋር መጣላት ማለት እኮ ነው። እግዚአብሔር ይሳሳታል energy ሰጥ It's not bad thing by the way አይደል? በአግባቡ ተጠቀመው ነው እንጂ እኮ የለህም አይደለም። ግን ሰው አያውቅም ብሎ አይደምድም። አንደኛ ቤተሰብ ነገሩ አይፈረድበትም። አያውቅም ማለት መጥፎ ነው ብሎ ስለሚያስብ ነው። ብዙ ጊዜ ስለ ሴክስና ስለ ገንዘብ ቤት አይወራም ብዙ ጊዜ አይደል? Bad thing ነው ተብሎ የሚታሰበው። ግን ልጆች ያውቃሉ። ምክንያቱም እኔም አይቻለሁ አውቃለሁ። ግን ቤተሰብ ምን ሲለኝ ያሳደገኝ በጣም ጎበዝ ተማሪ ነኝ፣ ጨዋ ናት እሷ እንዲህ ነች፣ ማንም አያውቅም ማለት ነው። እና ልጆችንም ስታያቸው ልጅህን ላታውቀው ትችላለህ። ግን judge ከማድረግ ወጥተህ ምን ማድረግ ነው የምትችለው?
ከ guilt እንዲወጣ ማድረግ የምትችለው አንደኛ ፍቅርን ታስተምረዋለህ፣ natural እንደሆነ ታሳየዋለህ።
አንተ አንደኛ ክፍል፣ እኛ አንደኛ ክፍል ስልክ አውቀናል፣ ስልክ አውቀናል ቢባል እንኳን የዛን ሰዓት በጣም ባለሀብቶች የሚይዙት ስልክ ኖኪያ ምትሏች snake ያለችባት። አዎ። ከዛ በኋላ ሲሻሻል ደግሞ 270 እቺ ኢንተርኔት የምትሰራው መጣች። እሱም ልጅ እጅ ላይ ስልክ ከታየ ጥንቁልና ውስጥ እንደገባ ነው የሚታወቀው። ይሄ ሰይጣን ነው ተብለን ነበር ያደግነው።
ምን ይባላል? ምን ይባላል?
ምን ይባላል? አሁን
አንደኛ ክፍል ሳይገባ
ህፃን እያለ እኮ አቧራ ቃመ ምናምን ተብለህ
ትዝ ይለኛል። ታች ድረስ ነበር ሱሬን የማወልቀው
ሽንት
እንትን ለማለት ታች ድረስ። ወይ ጉድ!
ለልጆቻችሁ ስልክ አትስጡ፣ ስልክ አትስጡ የምትባሉት ይኸው ልጅቷ ራሱ ትክክለኛውን ነገር ተናግራለች።
ስልክ መግዛት በጣም simple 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 ነገር ነው።
ትክክል።
ገንዘብ ላላችሁ ሰዎች በጣም simple ነገር ነው። ሱቅ ሄዶ ሊብሬ የለ፣ ስም ማዞር የለ፣ ምን የለ፣ ከፍለህ ስልክን ትወስድና ከዛ ልጅን ትገልበታለህ ወስደህ ማለት ነው።
ከፍለህ መውሰድ እኮ ነው።
ከዛ ልጅ ሽጉጥ ገዝቶ መግደሉ ይቀላል ባይሆን።
ቆይ ለልጆቻችሁ ስልክ ገዝታችሁ የምትሰጡት ለምን purpose ነው? እስኪ ተናገሩ እስኪ።
ስልክ ገዝተህ የሰጠኸው ልጅ እንዴት ትውልድ እንደምታፈሩበት ደግሞ እኔ ውስጥ ወንድ ነው፣ ወንድ ነው። እሺ።
እኮ
በስመ አብ
ፈጣሪ ስም።
በስመ አብ ወወልድ ወመንፈስ ቅዱስ። እግዚኦ ማረን።
እንዴ!
ይህ ለልጅ አይመከርም። ይሄ ለልጅ አይመከርም። ልጆቻችሁን
አይናቸውን ያዙ።
በስመ አብ ወወልድ ወመንፈስ ቅዱስ።
ይሄ ነገር እንደ ቀላል እየተለመደ መጣ ማለት ነው። Social media ላይ እኮ እንደ ወንድ ሆነው እንደ ሴት ልምጥ ልምጥ የሚሉ በጣም እየበዙ እኮ ነው።
አሁን ይህ ሰውዬ ቢደፈር ማን ነው ተጠያቂ? እውነቴን እኮ ነው። ማን ነው ተጠያቂ? ስልክ እንኩ ማለት እኮ በጣም ተራ ነገር ነው። ይዞ የሚመጣው መዘዝ ግን በጣም ከባድ ነው።
አዎ እውነት።
ይህ ልጅ ይዞ ሐኪም ቤት ለሐኪም ቤት የማይድን በሽታ ቢይዘው
እንዴት ነው የሚቁላላው ደግሞ?
ይችልበታል አንተ።
ሴቶቹ ራሱ እንደዚህ እንደዚህ ልምጥ ልምጥ አይሉ። ጭራሽ ቪዲዮ እንዲህ ስልክ ገትረ
የዚህ ደግሞ የሚብሰው መቀመጫውን ሁሉ ኢትዮጵያዊ ነው ግን ዘር ሀረጉ ኢትዮጵያዊ ነው
መቀመጫውን ይቶርካል። እንዴ? አይመስለኝም። Check ይደረግልን እና በአቅራቢያ ያላችሁ ሰዎች ካላችሁ እባካችሁን ጀርባውን ደለቅ አድርጉልን። በርበሬ ተወዷል። በዚህ ሰዓት በርበሬ ጠኑ አንልም። በርበሬ ካጠናችሁማ እናንተ ናችሁ የተቀጣችሁት።
ቢጀመርም አይከፋኝም።
ለእነዚህ ሰዎች የሚወጣ ወጪ ይውጣ፣ ከሚከስረው አይበልጥም። እውነቴን ነው።
ቢወጣም አይቆጨኝም።
አይ ስልክ ለልጆች አትስጡ። የሚያዩትን ነገር ተቆጣጠሯቸው። የሚያደርጉትን ነገር እዩ የምንለው በምክንያት ነው። ከማዘር ጀበና ጋር ቀልድ ተመልከቱ። Okay፣ ማስታወቂያ። ልጅቷን ረሷት።
ምን
እንዴ? ክለብ
ፎቶ እነሳለሁ ብለሽ ጀመርሽ አይደል? ዛሬ ደግሞ ካየዋለች ሂደሽ አስተምራ ትመጣለች።
ክለብ
እንደዚህ አይነት ልብስ የምትለብሺው አይቻልም፣ በፍጹም አይሆንም፣ አይሆንም።
ማጋጨት ነበር። እንዲህ ቆማ ታወራለች።
ይህቺ የምታክል ግንድላ።
አዎ፣ በዛው።
በዚህ የምትስማሚ ከሆነ
አንድ ሁለት መጠጣ እኮ ነው።
እንዴ ነበረ። ይኸው ታናሽ አይደለችም? አርፌ ቡናዬን አልጠጣም እንዴ? ስላፈላች ነው። ምን ማለት ነው? እነሱንስ ምን አንቺ አፈላሽ? አንቺ አፈላሽ ወይ አፈላሽ አንቺ? አይደለም። እኔ አሁን ምን አይደል ምንድን ነው እኔ ያልኩት እንትን ሁሌ ሁሌ እንትን አይ
ወይኔ በሬ በያዝ።
ይሄ ታባት
የት አባቱ
የምታክል ግንድላ። ኧረ ተው።
የሰው ነፍስ አይደለም የተሰበረው።
ነገር ዞር በይ ከፊት ለፊት አሁን ዞር በይ ከፊት ለፊት ዞር በይ
ልጅቷ ስታሳዝን።
ጦሴን ውሰጂ ይሻለው። ዞር በይ ከፊት ለፊቴ። Prank
ምን የሚሉት prank ነው? ምን የሚሉት prank ነው? በጀበና ቀልደሽ የህፃኗ ልጅ አይተሃል? የሰው ነፍስ እኮ አይደለም የተሰበረው።
ማባ እንትን ነው ማስታረቋ ነች፣ አታውቅም።
ማስታረቋ ነው። በእናትህ እና ምር ግን ማለት ነው እናቶች መቼም እናት ናቸው።
እናት ናቸው፣ ግን prank አይነት አለው።
እንደዚህ ከቤተሰብ ጋር እንደዚህ አይነት ቀልድ እኔ አግባብ አለው ብዬ አላስብም።
ሲቀጥል ደግሞ prank የምትሰሩባቸውን ሰዎች ለዩ፣ የምትሰሩበትን መንገድም ለዩ።
ለዩ፣
እኛ ቤት እንደዚህ አይነት ቀልድ ተቀልዶ
ተሸርፍቶ መስበርተው ሸርፈ ሸርፈ አልፈ።
ሸርፈ እና እድሜያቸው የገፋ ሰዎች ጋር እንዲህ አይነት ቀልድ በምትቀልዱበት ሰዓት የምራቸውን ሊበሳጩ ይችላሉ። በሚበሳጩ ሰዓት ደግሞ የተለያዩ በሽታዎች ሊኖሩ ይችላሉ እና በዛን ሰዓት ግፊት ምናምን የሚባሉ ነገሮች አሉ። ያልጠበቁት ነገር ስለሆነ ወደ አላስፈላጊ ነገር ውስጥ ነው የሚገባው።
ሊገቡ ይችላሉ። ትክክል። አሁን እናትየው በጣም በንዴት ልጅ አሁን ከዚህ በፊት ጭፈራ ቤት ገብታ አታውቅም የምትል ሴትዮ እንደዚህ አሁን ጭፈራ ቤት ገብቼ አንድ ሁለት ልጠጣ ነው ብላ ፊት ለፊት ስትከራከር ስታይ የምር ህመም ካለባቸው minus from this ማህበረሰብ ነው እና የምትቀልዱበትን መንገድ ብትለዩ መልካም ነው። መሸለም ያለባት ኢትዮጵያዊት መምህር።
እነዚህ የማይነኩ የእኔ አካል ናቸው። እነዚህ የማይነኩ የእኔ አካል ናቸው። ግን ከነካኸኝ ለአባቴ
እናገራለሁ።
ግን ከነካኸኝ
ለሴቶችም ጭምር።
ለሴቶችም ጭምር ነው።
እናገራለሁ።
አስፈሪ ነው።
ከነካችሁኝ ለቤተሰቤ እናገራለሁ።
አንደኛ አንደኛ አንደኛ። ይሄ ነገር የተኮረጀው ከውጭዎች ነው። በነገራችን ላይ "This is my private part" ምናምን ብሎ
ከውጭዎች ነው። አንድ መምህር እያለች ነበር። ግን አብዛኛውን ኢትዮጵያ ውስጥ ያለን ሰዎች እኔንም ጨምሮ እንግሊዝኛ ላይ ያን ያህል perfect ስላልሆነ ተተርጉሞ
ተተርጉሞ እንደዚህ ለህፃናት እንዲቀርብ ማለት ነው።
ለህፃናት እንዲቀርብ።
በጣም የሚገርም ነው የምር።
ይህ እንደ ቀላል ነገር እንዳታዩት። ይህን ነገር ይሄ በየትምህርት ቤቱ ልምድ ሊሆን የሚገባ ነገር ነው። አዎ፣ እቺን ነገር እንዲህ ካደረጓችሁ ንገሩን።
ለልጆቻችሁ ቤት ውስጥ
ጥፍርን መሰራት ጥቅሙን ያላመናችሁ ወንዶች ዛሬ እኛ ጋር የመጣውን customer ያገኘውን ጥቅም በትንሹ እናሳያችኋለን። ከዚህ በፊት ተሰርቶ ስለማያውቅ ለሱ አዲስ experience ነበር። Pedicure እና manicure መሰራት ለእግር ጤና፣ ላልተስተካከለ ጥፍር እንዲሁም ለ relaxation ይጠቅማል። እኛም pedicure ስንሰራው መጀመሪያ እንደዚህ በምታዩት መልኩ እግሩ ላይ የነበረውን dead skin አውጥተንለታል። በመቀጠልም የተለያዩ organic treatment ኦችን በመጠቀም እጁንም እግሩንም ሰርተነዋል። ለረጅም ጊዜ ወደ ውስጥ በሚያድገው ጥፍር ምክንያት ሲሰቃይ የነበረውን ህመም አስወግደንለታል። በመጨረሻም Slight massage ሰርተነዋል።
እንዲህ ብሎ ይሰራል።
እግሩም እንደምታዩት ከዚህ ወደዚህ ተቀይሯል። የዛሬው ደንበኛችን ከጠበቀው በላይ በ service ኡ እንደተደሰተና ድጋሚ እንድንመጣ ነግሮን ሄደው።
ወንድ ሲኮን ኮምጠጥ ያለ ነገር ነው መሆን ያለበት።
እንዴ!
ቴስቴስትሮን የሚባል ነገር አለ። ይሄ ወንድ እንድትሆን የሚያደርግ ነገር አለ እኮ በቃ አለ አይደል? እሱን ትተህ እንደዚህ አይነት መልመጥመጥ ውስጥ መግባት ምን ማለት ነው?
ለሁለት ሴቶቹም በፊት በፊት እኮ ሴቶቹ ምንድን ነው የሚደረገው? በቆረቆንዳ እግራቸውን እሽት ያደርጉና በግራዋ እጥብ ይደረግና ከዛ በኋላ እንሾሽላ።
በግራዋ
ወንድ ልጅ እኮ አይናሩ ፈንቀል ፈንቀል አድርጎ ከቤት ወጣ፣ ወደ ስራ ነው መሄድ ያለብህ። ሲያሻም ጸሎት ነው የሚደረገው።
አዎ።
ጭራሽ እንዲህ ብለን መሰራት ጀመርን ማለት ነው።
ያሳፍራል፣ ያሳፍራል።
አይ ተናግረናል።
አሁን ይሄ ሰውዬ እሱ እንዲህ ከሆነ እሱም የወልዶ ልጅ ደግሞ ምን ሩብ ጉዳይ ለሴት፣ ሩብ ጉዳይ
እንዲህ እያለ ነው የሚሄደው። ሩብ ጉዳይ ለሴት።
ተጋጨ፣ ባጭሩ እንዳትቀጥል ከዚህ በኋላ።
ተጋጨ። ተመለስክ?
የአፋሩ ልጅ።
የአፋሩ ልጅ እግር ኳስ የሚዘግበው ልጅ ነው።
ወደ ፖለቲካው ደግሞ ገባሁ። ፖለቲካ ስል ጓደኞች ጋር ምናምን እንደዚህ social media ላይ active መሆን ጀመርኩ። እኔ በጣም ደፋር ነኝ።
ደፋር ነኝ።
ከዛ ያየሁትን ምናምን መንግስት መውቀስ ጀመርኩ።
መንግስት መውቀስ።
ሁለት ስንት ማለት ነው?
ደፋር ነው እውነትም።
አንድ 6 ዓመት መውቀስ ምናምን ስጀምር ምናምን እንደዚህ። ከዛ ደግሞ መንግስት መናገር ማንኛውም ሀገር ላይ አሁንም ያው ምንም አያመጡም ብዬ ነው የማወራው። ምንም ሊያመጡ አይችሉም። አወራቸዋለሁ ስናገር ከዛ በአመት ምናምን ይደበድቡኛል። ምላሴ ብቻ ነው አፈር የማይነካው፣ ቅጥቅጥ ያደርገው።
ምላሴ ብቻ ነው አፈር የማይነካው።
ሄጄ ምናምን ተሰብሮ ነው።
አሁን next time ማለት ነው ምላስህን አፈር ነበር።
ገዢውን አካል ስለተናገርኩ ተብሎ ቅጥቅጥ አድርገው ከዛ ታሰርኩ፣ ተቀጥቅጬ። ከዛ ወጣሁኝ። አሁንም ይደግማል።
ስንት ጊዜ ታሰርክ?
አይ ያቺ መጀመሪያ 14 ቀን ነው ጊዜ ቀጠሮ ነው።
ቅምሻ።
ከዛ ደግሞ በሌላ አመት እንደዚሁ መንግስት ይወቅሳል። ምንድነው የኔ ጥያቄ? የኔ ትግል የህዝብ ጥያቄ አለ፣ የራሴ ነው። ለህዝብ አልነበረም ስታገል ነበር።
ምን አገባኝ ስለ
ምን ነበር ለምሳሌ ጥያቄ?
የኔ ጥያቄ ምን መሰለህ? እኔ ነብይ አይደለሁም። እኔ መልአክ ነብይ። አሁን ሰዎች ነብዮች እየተቸገሩ ለህዝብ ለጽድቅ ምናምን ይሮጣሉ። የራባቸው እየተቸገሩ፣ እኔ የራበኝ አፈር ስለ ቁርስ ምሳ እያሰብኩ ምሳ እየደረሰብኝ ለህዝብ ጨነቅ አልችልም። እኔ ሲደላኝ ከስር ያለ ሰው power ይኖርሃል።
ሲደላ ነው።
ማንም ሰው ራሱን survive ማድረግ የሚፈልገው ከራስ በላይ ንፋስ።
አይ
በህዝቡ ስም ግን አጠቃዋለሁ ስልሽ ክፍተት የሚገኘው ለህዝቡ ነው። ምን አድርጓል ለዚህ ህዝብ ምናምን።
ክፍተት ሲገኝ
እኔ ምንድነው የገዢዎቹ አካል ሰዎች የሚመሩት ሰዎች አካል እያገኙት ያለውን እኔም ልቃመስ።
አጋጩኝ
አቃምሱ ነው። እኔ አዎ፣ ማንም ሰው መዝረፍ ማንም ይዘርፋል። የምትዘርፉትን እያየሁ ነው። አካፍሉ ነው። አሁንም መልእክቴን በዙ አዎ፣ እኔ ብር አካውንት ውስጥ ብር ሲኖር አንድ ቀን መንግስትን ለመተቸት ሲቸግረኝ ነው የምመጣው። እውነቴን ነው የምልህ።
እግዚአብሔር ሰው እኮ ግልጽ ስላልሆነ ነው። This is what's happening.
ወይዬ በሉኝ።
የነዛ የገዢዎቹ አካል ቤተሰቦች የሚያሽከረክሩት መኪና ላሽከርክር ወይም መሽከርከር እኔ ባጃጅ ነው። እነሱ መኪና ካሽከረከሩ እኔ ባጃጅ ላሽከርክር፣ እንቃመስ ነው። እኔ የበይ ተመልካች አልሆንም። ደግሞ ይበቃናል። እኛ ብዙ አይደለም አፋሩ ገብቶሃል? ትንሽ ነው። ስለዚህ መካፈል እንካፈል አልኩ። ከዛ እንደዚሁ
አሁንም አፈራ
ማረሚያ ገብቼ ይቅርታ ካልጠየቁኝ አልወጣም።
አሰክሰዋል።
አስቧል።
የት ሄዳል ወጥቶ?
እነሱ ጋር ፍርድ የለም በሽምግልና ነው። Apparently ቅድም እንደሰማነው እና ሽማግሌዎች ሲመጡ አይ እነሱ ይቅር ይበሉኝ እንጂ እኔማ
ምን መሰለህ፣ እኔ መጀመሪያ ምንም ወንጀል ስላልሰራሁኝ መንግስት ምንም ማድረግ አይችልም ብዬ ነው የማስበው። የክልሉ መንግስት እኔን ሊያደርገኝ አይችልም። ለካ እነሱ ከፈለጉ ምንም ማድረግ ይችላሉ። ፖሊሱ ፍርድ ቤት ሲያቀርበኝ ምንም ክስ ምናምን የለኝም። እኔ የማላውቃቸው ወንጀሎች ምናምን እያወራ እስቲ ክሱ ምናምን ይለዋል። እኔ ይህን በደንብ ነው የማወራው። በነገራችን ብዙ ሰዎች የአፋር ክልል መንግስትን እኔ የሆነብኝን ነው የማወራው። ብሶቴንም በዛው
ይሄ ቀጥሎ የሚወራው ነገር አሞዴርን ብቻ ነው የሚወክለው። እኛ የምናውቀው ነገር የለም።
እንትን ከታሰርን እዛ ወስደው አገር አሳይታችሁ የሚመልሱ ነው እንጂ።
አንችለውም እኛ አደራችሁ።
ምንም ቢያደርጉም ምንም አይመጣኝም ብዬ ስለማስብ ነበር እንደዛ ስናገር የነበረው። እኔ መንግስት እኔ ማስረጃ ምናምን ይዞብኝ ሊያስከስሰኝ ሊያሳስረኝ የሚችል ነገር አለ ብዬ ስለማላስብ ነበር እንደ ልብ የምናገረው። ለካ ራሴ ዋስቼዋለሁ። መንግስት ከፈለገ የፈለገ ነገር ማድረግ ይችላል።
ማስረጃ ያስፈልግ።
አዎ፣ ዳኛው ከዛ ያለ እንዴት ዝም ብለህ ያለ ማስረጃ ምናምን መርማሪው እንዴት ታስመጣለህ ምናምን አያቀኝም ለካ። እና እሺ ጊዜ ቀጠሮ 7 ቀን ስጠው ምናምን፣ እንዴ ዝም ብዬ አልሰጥም ምናምን፣ ኧረ ዳኛው ማን እንዳሰረኝ ካወቅህ ልፈርድብኝም ትችላለህና አልኩት። በማን ትእዛዝ እንደታሰር ከአሁኑ ልቀቀኝ በዋስ አልኩት። አይ 7 ቀን ጊዜ ቀጠሮ ስጥና በሳምንት ስመጣ ምናምን ተው በኋላ ሲደወልልህ ማን እንዳሰረኝ ስታውቅ ትፈርድ ቀጣይ ሳምንት
He was rooting against himself.
ከ7 ቀን በኋላ መጣ። እንዴ አንተ ሞተር አለ አይደል እንዴ ሌባው፣ እንዴ አንተ አጭበርባሪ አንተ ራስህ ፈልግ የነበረው ቀጥላ እያለ ሄድኩኝ። ዕቃዬን ሸክፌ ማረሚያ ቤት።
ሸክፌ ማረሚያ ቤት። አሞዴር አሞዴር አንደኛ። እኔ ኳስ ላይ ብቻ ይመስለኛል።
ኳስ ላይ ነው እኔ የማውቀው ኳስ ላይ ነው። በነገራችን ላይ ቅንጭብጭብ ተደርጎ ከቀረቡት ቪዲዮቹ የተወሰነው ነው ይዘንላችሁ የመጣ ነውና የሚገርም ነው።
ሙሉ ፖድካስቱ የሚገርም ነው።
Vintage podcast ላይ ነው የሚገኘው። ልጁ በራሱ ላይ የሚቀልድበት መንገድ በጣም ነው ደስ የሚለው።
ይመቻችሁ። ለማንኛውም
በምክንያት ነው ይሄ ቪዲዮ አረብ ሀገር ለምትሰሩ እህቶቻችን የማዳም ቅመሞች እንዲሁም እኛ ኢትዮጵያ ውስጥ ለምንኖር በደንብ እንድታዩትና እንድትረዱት ስለምንፈልግ ነው። በአጽንኦት ስሙ።
አረብ ሀገር ላይ ያለች ወይ አረብ ሀገር ሰርታ የምትመጣ ሴት እብድ አይደለች። የሚያሳብዱክ እዚህ የበላህባቸው ሰው በልተው የሚጠብቁክ ሰዎች ናቸው የሚያሳብዱክ። ገባክ? የአረብ ሀገር የስደት ህይወቴ ደስተኛ ሆኜ በሀገሬ ነው የከፋኝ። እኔ በቃ አለቀ። በሀገሬ ትክክለኛ መከፋት የሆነ ሰው ሀገር ላይ ያለ ያህል እንኳን እንዲሰማክ ነው የሆንኩት ማለት ነው።
በገዛ ሀገርሽ?
በገዛ ሀገሬ ይከፋል። ኤዲ ልጄ ካሌለ ንገሪኝ ስላት አይ እኔ እንደዛ አይደለም፣ ግን ያላየሁትን ልዋሽሽ አልፈልግም። ልጅሽን አላየሁትም። አረብ ሀገር ያለች ሴት በወንድ ትጎዳለች ተብሎ ነው የሚታሰበው። ለወንድ ትልካለች፣ ወንድ በላት፣ ለወንድ ልካል። ግን በ family ሲሆን በቤተሰብ ሲሆን በእውነት እኮ ይሄ እኮ የደረሰበት ካልሆነ ጫማው ላይ ቆሞ የተቃጠለ ድብን ያለ ካልሆነ አያቆም።
በጣም ይከብዳል።
ትክክል።
አያቆም። በእውነት አያቆም። የውድቀትክ መሰረት ይሆናል። የውድቀትክ ወይኔ በጣም ከባድ ነው እንዳልክ። የአረብ ሀገር ሴት እኮ እንደ ማንኛውም ሴት ነው ሄዳ የምትሰራው። እኔ የአረብ ሀገር ሴት እንደዚህ ነች፣ የአረብ ሀገር እንዲህ የአረብ ሀገር ሴት በጣም ጀግና ነች።
አዎ።
በጣም በጣም እንዳልክ አረብ ሀገር ላይ ውጤታማ ሆነው እንኳን ትልቅ ነገር ላይ ደርሰው እች እኮ ከአረብ ሀገር ሄዳ ነው የሚባለው። በቃ ሰርታ መጣች ለምን አይባልም? ዛሬ ያንን ችግሯ ለምን አለፈላት ለምን አይባልም?
ይህን ነገር በተመለከተ ሰሞኑን በተፈጠረው case ባሏ እዚህ ኢትዮጵያ ሆኖ ገንዘብ 200,000 ብር ባጃጅ ልግዛ ላኪልኝ የሚል በጣም አስተማሪ ቪዲዮ ነው።
ገንዘብ
በሁለተኛው ቻናላችን ላይ ነገ ይለቀቃል። ከሞላ ጎደል ብዙ ነገር ተናግራለች።
አረብ ሀገር ላይ ለሚኖሩ እህቶቻችን፣ ስራ ላይ ለተሰማሩ፣ እዚህ ትዳር ላላቸው ወይ ደግሞ ጓደኛ ላላቸው ከኛ እይታ አንጻር ነው፣ መፍረድ አንችልም።
ከኛ እይታ አንጻር
ይሄ ትክክል ነው፣ ይሄ ትክክል አይደለም፣ እከሌ ተሳስቷል፣ ትክክል ነው የሚለው ውስጥ አንገባም።
ሰው እንደ መልኩ ጸባዩ ሁሉም ይለያያል። አስተሳሰቡን በዛው ልክ ይለያያል። መፍረድ ማንም ላይ ማንም መፍረድ አይችልም። ይሄን በተመለከተ ብዙ ብዙ የተባባልንበትን ሀሳብ ሐሙስ ዕለት ማታ ይለቀቃል። ስለዚህ subscribe እያደረጋችሁ እዚህ ጋር አለ።
ይኸውና ስሙ እዚህ ጋር ነው፣ Link ኡ ከስር አለላችሁ።
Link ኡ ከስር
ገብታችሁ subscribe እና የደውል ምልክቷን ተጭናችሁ Almost 1000 እናስገባው።
ተጭናችሁ
ቪዲዮውን እዩት። በተለይ ለእህቶቻችን አረብ ሀገር ላሉ ብቻ አይደለም፣ ለሁሉም እህቶቻችን የሚጠቅም እንትን ነው።
ለሁሉም በዚህ መንገድ ነው የምንቀጥለው። በሚቀጥሉ በሁለተኛው ቻናላችን።
ቤተሰቦች አብራችሁ ስለነበራችሁ ከልብ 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 እናመሰግናለን። ከቪዲዮቹ ጋር አብረን የነበርነው እኔ ወንድማችሁ ተሙ ንጉሴ፣
እኔ ወንድማችሁ ግሴ ግስላው
ቪዲዮን ይዘንላችሁ ቀርበናል።
አዎ።
ቀጣዩ ቪዲዮ ሁለተኛውን ዩቲዩብ ቻናላችን subscribe እያደረጋችሁ አይታችሁ ሀሳብ አስተያየቶቻችሁን ስጡን።
አዲስ ቻናል ስለሆነ ሁለት subscriber ነበረው። እኔ እናንተ
በራሳችን subscribe ያደረግነው። እዚህ ቤት ውስጥ ምርትና አገልግሎቶቻቸው ማስታወቅ የምትፈልጉ ድርጅቶች በራችን ክፍት ነው።
በየትኛውም ሰዓት በውስጥ እያናገራችሁ ማስታወቂያ ስሩልን ካላችሁ
በራችን ክፍት ነው። ማናገር ትችላል። እኛ እምቢ ብለናል አላልንም። አናግሩን። مافي مشكلة ሰበቅታ ሙስጠኒ حبيبتي። ቤተሰቦች የዛሬን ስፖንሰር ያው እኛው ራሳችንን ስፖንሰር ያደረግነው መዲ perfume ይባላል። እንግዲህ በእንደዚህ አይነት እንደሚገርም packing እያዘጋጀን ቤተሰቦችን surprise
እያዘጋጀን አንተ መዲ perfume
እና ስፓላላ የሚገርም ነው። በነገራችን ላይ ይሄ Savage ነው።
Savage ነው።
ይኸውላችሁ Savage ነው።
ይታያል።
ተቀምሞ በ50 ml በመቶም ከፈለጋችሁ በተለያየ አለ። ቆይ ላድርግልህ።
እዚች እንትና አርማዋ ላይ አርስዬ አርስዬ።
ይሄ አሁን ከ plane ላይ ይሸታል። የሚገርማቸው ነገር አሁን ስታልፉ ነገ flight ያላችሁ ሰዎች ነገ መገናኛ ስለምንገናኝ አዎ ሸተታቸው እና አበረታቱን። ማግኘት የምችሉ ከስር በማስቀምጥላችሁ የስልክ ቁጥር ማግኘት ትችላላችሁ። እየደወላችሁ አይ በአካል ነው መሄድ የምንፈልገው ካላችሁ 22 ባማ ሲቲ ሞል አጠገብ ጸዲ ፕላዛ አንደኛ ፎቅ
ሱቅ ቁጥር 202 አንደኛ ፎቅ
ጸዲ ፕላዛ 202 ላይ ያገኙናል። Delivery ም አለን። በጣም በተመጣጣኝ ዋጋ ቀምመን taste አድርጋችሁ ራሱ ሀሳቡን ትሰጡናላችሁ። እንወዳችኋለን። አንተ ጎንበስ በል እንጂ የት ልከተው ነው እንዴ? ተው።
እሺ።
Thank you.
አትልም እንዴ አንተ?